السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። حبايبي እንዴት ናችሁ? ደህና ናችሁ ወይ? الحمد لله ከኔ ጋር ሁሉ ሰላም ነው። በምወዳችሁ እንግዲህ ዛሬ ትንሽ ድምጽ የሚሰማ አይመስለኝም። ነገር ግን እንግዲህ ከባለፈው የቀጠለ ቪዲዮ ይዤ መጥቻለሁ ማለት ነው። ወደ ሀገር እንደገባችሁ ደግሞ ምን ይገጥማችኋል መሰላችሁ? ልክ ከባለፈው የቀጠለ አንድ ሶስት አራት አምስት ነጥቦችን አነሳላችኋለሁ። አብራችሁን ቆዩ። ውድ እህቶቼ እንግዲህ ከሀገር ከገባችሁ በኋላ የመጀመሪያ ስትራቴጂ ምን ስትራቴጂ የመጀመሪያ ልታደርጉት የሚገባው ነገር ማለት ነው። ስትራቴጂ ያኔ ልታደርጉት የምትፈልጉትን ነገር በመጀመሪያ ማሰብ እንዳለባችሁ ነግሬያችኋለሁ። ገንዘብ ይዛችሁ መግባት እንዳለባችሁ ነግሬያችኋለሁ። ገንዘባችሁን ይዛችሁ ገብታችሁ መያዝ እንዳለባችሁ ነግሬያችኋለሁ። ነገር ግን ልክ እንደገባችሁ ምን ይገጥማችኋል? ከገባችሁ በኋላ እንግዲህ ስጦታ እንዳታበዙ እንዳልኳችሁ ማለት ነው። ከዛ በኋላ የራሳችሁንና የራሳችሁን ህልም ብቻ ተከተሉ ማለት ነው። ሀገር ከገባችሁ በኋላ ይህንን ልስራ፣ አረ ይሄማ ቦታ የለም፣ እንደዚህ ነው፣ ኑሮ ውድ ነው፣ በቃ ጣጣቸውን እያበዙ በራስ መተማመናችሁን ድሽቅ አድርገው ይገላግሏችኋል። አብዛኛው ከአረብ ሀገር የመጡ ልጆች ስራ ለመስራት አይናፋርነት አለ፣ በራስ መተማመን ያንሳል። አብዛኛችን ወደዛ የመመለስ ህልም የሚኖረን ማለት ነው እንደዛ ስለሆነ ነው። ስለዚህ በራስ መተማመናችን ከማለቁ በፊት ራሳችንን ልክ ሰው በሚለን ልክ ከማድፈጣችን በፊት ቶሎ ብላችሁ እንደመጣችሁ ቢያንስ በቃ ከ15 ቀን በላይ አትፍጁ፣ ወደ ስራ ግቡ ማለት ነው። ወደ ስራ የምትገቡት በትንሽ ብር ነው። ምንጊዜም ብዙ ብር አትስሩ ማለት ነው። ይሄም ደግሞ እንደገባችሁ ሻይ ቡና መክፈት ትችላላችሁ በትንሿ በ2 ኪሎ ቡና ሴኔና ረከቦት በመግዛት እንዲሁም ቤት የመጀመሪያ ቤት በመከራየት ነው። በነገራችን ላይ ቦታ ትፈልጋላችሁ። የመጀመሪያ ቢያንስ 15 ሺህ ብር በቃ በትንሹ ብዬ እንደው 15 ሺህ ብር ልበላችሁ የ3 ወር። ያው እንግዲህ ትንሽ ድምፅ ይረብሻል። የመጀመሪያ 15 ሺህ ብር እንደው በሻይ ቡናም በሉት በምግብ ቤትም በሉት በምንም የቤት ኪራይ ይጠይቃችኋል 15 ሺህ ብር ማለት ነው። ከዛ በኋላ እቃችሁን ትገዛላችሁ። ለሻይ ቤትም የሚሆናችሁን እቃ፣ ለጁስ ቤትም የሚሆን በቃ ምሳሌ ወንበሮች፣ እንደ ረከቦቶች አንድ ጊዜ በቃ ገዝታችሁ አስቀምጡት ማለት ነው። ሌላ ጊዜ ስራ ስትሰሩ ለዛ ለሻይ ቤት የገዛችሁት ነገር ከጀበናና ከረከቦት ጀምሮ አብሯችሁ ነው የሚሄደው። ሻይ ቤት ብከፍቱ ረከቦቱ አብሯችሁ ይሄዳል። ጁስ ቤት ብከፍቱ ሁሉ ነገር ሻይ ቡና አብሯችሁ እየተከተለ ነው የሚሄደው። አንድ ላይ ትሰሩታላችሁ ማለት ነው። ስለዚህ ያንን ነገር ለማድረግ ሞክሩ። ቶሎ ስራ ግቡ ማለት ነው። ወደዛ ከመመለሳችሁ በፊት ሀታ ጥሩ ባል ለማግኘት ራሱ ወደ ስራ መግባት ነው ማለት ነው። ሀቂቃ ዋናና ዋናው። አልበለዚያ ቤት ውስጥ ትቀመጣላችሁ። ማንም ሽማግሌ ይልካል ሳታውቁት ወይ ሄዳችሁ ትለጠፋላችሁ ያለ ፍቅር ወይም ሳትወዱት በቃ የስራችሁ እንቅፋት የሚሆን እዚህ ሀገር ስትመጡ ትዳር የሚባለው ነገር ነው። በጣም ብዙ ትዳሮች ይመጣሉ። ነገር ግን የማትወዱት ውስጥ እንዳትገቡ አሁንም እመክራችኋለሁ ማለት ነው። ከምንም በላይ የማትወዱትን አታግቡ። እንደኔ ከሆነ ይህንን ስላችሁ ይቅርታ እንግዲህ ድምፄንም ይዞታል። ይህንን ስላችሁ ፍቅር በኋላ ይመጣል ምናምን የሚል ሰው አለ። ዋናው ነገር ለእሷ ይመቻት ምናምን። ወላሂ ያመናችሁም አላመናችሁም ዲያስፖራ ከሆናችሁ የፈለገ ሀብታም ይሁን ያግባችሁ፣ ብር ከእናንተ እንትን ማለቱ አይቀርም ማለት ነው። የፈለገ ሀብታም ቢሆን ማለት ነው። ምክንያቱም ይሰራል። እናንተ የመጀመሪያ የእሱን ሀብት ወይም የእሱን ቤት ወይም የእሱን መኖር ሳይሆን ማየት ያለባችሁ የራስ መተማመናችሁን ነው ማየት ያለባችሁ። በቃ በወድቅም እነሳለሁ፣ ባጣም አገኛለሁ። በቃ ብዙ መንገዶችን አዘጋጅተን ራሳችንን ወደ ራሳችን በቃ ቢከፋንም ቢደላንም እንደምንነሳው ቀን ነው ወደ ህይወት ራሱ መግባት ያለብን። ከዛ ውጭ ግን ሳታውቁት ህይወት ያለው ሰው ላይ ልትወድቁ ትችላላችሁ። በፍቅርም ይሁን በአጋጣሚም ይሁን እንግዲህ ቤተሰብ የሚለንን ብዙ ጊዜ አንቀበልም። እርግጥ አንዳንድ ሰዎች ተቀበሉ ይላሉ፣ ግን የማትወዱትን ነገር መብላት እንደማትችሉ ሁሉ የማትወዱትን ማግባት አትችሉም። እንደኔ ማለት ነው። እንግዲህ የሰውን አስተሳሰብ አላውቅም፣ ግን እንደዚህ አይነት ነገር እንዳይገጥማችሁ ጥንቃቄ አድርጉ። ጤነኛ መስለው ደግሞ በቃ ፀጉራቸውን ፈርዘው ተበጃጅተው የእናንተን ልብ የሚሰርቁ መጥተዋል። ከሰረቋችሁ በኋላ ደግሞ መመለስ አይቻልም። አንዴ ልብ ከሸፈተ ሀቂቀተን መመለስ አይችልም ማለት ነው። እዛው ጥጉ ድረስ እንግዲህ ይከፋም ይደሰትም እዛው ቦታው ከደረሰ በኋላ ነው እንደገና ወደ ራሳችሁ ልትመለሱ የምትችሉት ማለት ነው። ማፍቀር ምን እንደሆነ ካወቃችሁት ያ ማለት ነው። ስለዚህ እዛ ውስጥ እንዳትገቡ መጀመሪያ ማን ነው፣ ምንድን ነው፣ የት ነው፣ ምንድን ነው ስራው የሚለውን ነገር በደንብ አጥኑ ማለት ነው። ሳታውቁ ትጠመዳላችሁ፣ ሳታውቁ የሆነ ወጥመድ ውስጥ ትገባላችሁ። ከዛ በኋላ ሰውም ቢላችሁ አሰሙም ማለት ነው። በቃ ፍቅር ከወደቀባችሁ፣ ፍቅር ከያዛችሁ በቃ ሆኖ በቃ ሆኖ ተገላግዬ ነው የምትሉት ማለት ነው። ስለዚህ በጣም ጥንቃቄ አድርጉ። ጺማቸውን አሳድገው ሼህ መስለው፣ ቁርአን ትንሽ አውቀው ብዙ የቀሩ መስለው፣ ኑራቸውን አሳምረው ሰጋጆች መስለው፣ ምንም አይነት ህይወት የሌላቸው መስለው ይቀርቡናል። በጣም በደካማ ጎናችንን በማየት የሚቀርቡን ወንዶች አሉና ጥንቃቄ እንድታደርጉ ጠይቃችኋለሁ። ወደ ትዳር ዓለም መቼም ተዛ መተን ቀጥታ ወደ ትዳር ነው፣ ወደ ሰርግ ነው። ስለዚህ ሰርግም ስታደርጉ ደግሞ አታስፉ። ወላሂ ሰርግ ላይ የሚወጣ ብር፣ ድግስ ላይ የሚወጣ ብር በኋላ ነው የሚቆጫቸው። እርግጥ የመጀመሪያ እንትን ከሆነ እንግዲህ እንደፈለጋችሁ ህልም ይኖራችኋል ብያችኋለሁ። የማግባት ህልም ከሆነ ህልማችሁ መታችሁ ደል አድርጋችሁ አግብታችሁ ብራችሁ ጨርሳችሁ መሄድ ትችላላችሁ። የመኖርም ከሆነ ለመኖር እንዴት ማድረግ እንዳለባችሁ ማሰብ አለባችሁ። ለመውለድም ከሆነ ደግሞ ቤተሰብ ባመጣው ነው የማገባው ወይ ልጁን ማሳደግ እችላለሁ፣ ከምወደው ወልጄም ልጁን ማሳደግ እችላለሁ። አይ ሀብታም አግብቼ አባቱ አንከባክቦ ያሳድገው። ያ እንግዲህ የእናንተ ምርጫ ነው። ሀብታም ጋር ገብቼ ተንደላቀቄ ምናምን አይሰራም። ምክንያቱም ዛሬ ፍቅሩ እስከሚያልቅ ያ ሀብታም ሰውዬ ሊያገባሽ ይችላል። ነገር ግን ነገ ወይ ይደርብብሻል ወይ ከፍ ዝቅ እያደረገሽ እሱ ጋር እግር ለእግር ትትሄጂ ትኖሪያለሽ ማለት ነው። ሀብታም ወንድ የምትፈልጉ ሰዎች ጥንቃቄ አድርጉ። ከምንም በላይ ግን ሀብታም ማለት በራስ መተማመን ነው። ወላሂ እንደኔ ከሆነ ማለት ነው። ብንወድቅም ብንነሳም ብንሰደድም በቃ ሀታ ልጅ ቢመጣ ምን ቢል በቃ በራስ መተማመን ካላችሁ ወላሂ የትም ሁኑ የቱም ዋንትያ ነው የዋት ማለት ነው። እንግዲህ ዋንትያ ነው የዋት። ስለዚህ ለእኛ ምሳሌ እንደ ዋንትያ ያለች ማለት ነው፣ የጥንካሬ ምሳሌ። ስለዚህ በራስ መተማመናችሁን ጭናችሁ ወደ ሀገራችሁ ግቡ እንጂ ብዙ ብር ስለያዛችሁ ሀብታም ትሆናላችሁ ማለት አይደለም። ወይ በሌባ ወይ በደላላ ወይ ከስራ ሁኔታ ልትሸወዱ ትችላላችሁ። ስራዎችን እንከፍታችኋለን፣ ግን የት ቦታ እንደሚያከስሩን ልምድ ሊኖረን ይገባል። ከምንም በላይ እዚህ ሀገር ገብተን ደግሞ ተቀጥረን ልምድ እንውሰድ ብንል በጣም ነው የሚደብረው፣ በጣም ነው የሚከብደው። አላቅም ምን እንደምላችሁ። ስለዚህ እየወደቅን እየተነሳን የስራ ልምድ ለማወቅ መሞከር አለብን፣ ከምንም በላይ ማለት ነው። የስራ ልምድ ለማወቅ ደግሞ በትንሽ በትንሽ ብር መገለባበጥ አለብን። መውደቅ አለብን፣ መነሳት አለብን፣ መክሰር አለብን፣ እቃችን ማለቅ አለበት። በቃ ፍርሃታችን መሄድ አለበት። ከሰዎች ጋር መግባባት አለብን። ስለዚህ እኒህን ነገሮች ካደረግን በኋላ ወይ ሄደን ብር ይዘን እንደገና መተን እውቀታችንን መስራት እንፈልግ ይሆናል፣ ወይ ደግሞ ካለን ልንነሳ እንችላለን፣ ወይ ደግሞ በቃ ተብቃቅተን የሆነ ደረጃ ልንደርስ እንችላለን። ግን እመኑኝ ሳንወድቅ ሳንከስር አገር ገብተን ማለት ነው የሆነ ደረጃ አንደርስም። ያለ መሆን የራስ መተማመን ድፍረት ያስፈልጋል። እዚህ ሀገር ላይ ሊያኖረን የሚችለው መግባባት ነው። ከትልቁም ከትንሹም ከአዛውንቱም ከወጣቱም በቃ ከእናቶቹም በቃ ያለን ጸባይ እንደ ድሮ እንዳደግ ነው። ልክ እንደዛ መሆን ባንችልም የመተዋወቅ የመላመድ ግዴታ አለብን። ያንን ነገር ካወቅን፣ ያንን ነገር ከተላመድን፣ አየሩን የሰውን ባህሪ በደንብ ጠንቅቀን ካወቅን ስራ አይከብድም። እና ድፍረት ይኑራችሁ፣ ስራ ግቡ። ስትመጡ ወደ ስራ ቀጥታ ግቡ። የመጀመሪያ ስራችሁ መሆን ያለበት ሻይ ቤት፣ ከዛ በኋላ ፍርሃትን፣ ውድቀትን፣ ክስረትን ሁሏን ነገር ትማሩባታላችሁ እዛ ጋር ማለት ነው። ከዛ ደግሞ ሲቀጥል ወደ ጁስ ቤት እያላችሁ ወደ ልብስ ቤት እያላችሁ በቃ ትቀጥሉታላችሁ፣ ታዩታላችሁ። ግን ሀገር ብትመርጡ አሪፍ ነው። እንግዲህ በየሀገራችሁ ጥሩ ሀገሮች ሊኖሩ ይችላሉ። እንግዲህ ሁሉም ነገር እንደምናስበው ከባድ አይደለም። በቃ እንደ ማንኛውም ሰው እንኖራለን። ግን የራስ መተማመን ሲኖረን ነው። እየወደቅን ስንነሳ ነው። እየጠሉን የምንወደድበትን ቀን ስንጠብቅ ነው። በቃ ከጠሉን የምንወደድበትን ጊዜ ራሳችንን እንፈጥራለን ማለት ነው። ራሳችንን እንጠነክራለን። ሶፊ ነዋት ማለት ነው። ቶፊቅ ናያቸው፣ እነ ሶፊ እና ቶፊቅ ናያቸው። ሆነ ሰዓት ላይ ሶፊ ምን ያክል እንደተሰበረች፣ ምን ያህል እንደወደቀች፣ ምን ያህል እንዳለቀሰች እንግዲህ ፍቅር እንዳለባት እናውቃለን አይደለ? ምን ያክል እንደሆነች እዩዋት። ስለዚህ የራስ መተማመን ስላላት፣ ድፍረቱ ስላላት፣ ስለጠነከረች ብቻ አሁን ያለችበትን ሁኔታ ታያላችሁ። ስለዚህ እንረዳዳ። አሁን ተመልሰው ደግሞ ተገናኝተዋል። ኢንሻላ ነገ ቢጋቡ ደግሞ በነገራችን ላይ ወይ ተከባብረው ይኖራሉ። ምክንያቱም በስራ እኩል ሆነዋል አሁን ላይ ማለት ነው። በስራቸው እኩል ሆኑ። በቃ እዚህ ሀገር ላይ ሊያኖራቸው የሚችለው በራስ መተማመን ያለው ሰው ከጎናችሁ ሲኖር ብቻ ነው። የራስ መተማመን ያለው ሰው ከጎናችሁ ካለ ወይ ደግሞ የህይወት አጋር ካላችሁ በቃ ትኖራላችሁ። ደሃም ይሁን ሀብታምም ይሁን ምንም ይሁን ምንም በቃ የራስ መተማመን ካለው፣ አላህን የሚፈራ ከሆነ ትኖራላችሁና እንዳትፈሩ። አገር ለመግባት ምን እሰራለሁ፣ ምንድነው ማድረግ ያለብኝ፣ ሁሉንም ነገር እነግራችኋለሁ። በነገራችን ላይ ለመጀመሪያ ግን ሻይ ቤቷን ከፍታችሁ ተማሩባት፣ ፍርሃታችሁን አስወግዱባት፣ የራስ መተማመናችሁን መስመር ዘርጉባት እላለሁኝ። ወደፊት ደግሞ አብረን የምናየው ይሆናል። ያው እኔ እየወደኩ ከተነሳሁበት ነው ለእናንተ share የማደርገው። ማንም ያለውን ነገር አይደለም ወደ እናንተ የማመጣው ማለት ነው። እኔ የሆንኩትን ነገር የገጠመኝን ነገር ነው የምነግራችሁ። ስለዚህ አሁንም ቢሆን ደግሞ ሌላ ጊዜ ይዤላችሁ እመጣለሁ። እንግዲህ እዚህ ሀገር ላይ ቤት ኪራይ ነው ትንሽ የሚከብደው፣ ቦታ ማለት ነው። ቦታ መምረጥ አለባችሁ። ቦታዎች ደግሞ በደላላ ስለሆነ የሚፈለጉት እኛ እውቀቱ የለንም። ገብቷችኋላ? ብዙ ጊዜ ሄደን ግፍጥ ነው የምንለው። እኔ አሁን ሁለተኛዬ ማለት ነው፣ ሁለተኛዬ ማለት ሀገሩን እራሱ አውቄዋለሁ ብዬ ሳላጠና ያልሆነ ቦታ በመምረጥ ኪሳራዎችን እያስተናገድኩ ነው። ስለዚህ ይሄ ማለት አሁንም ሰውን አጠናሁኝ እንጂ ገና ቦታዎችን ስለ የስራው ባህሪ ምን ቦታ ነው መሆን ያለበት የሚለውን ነገር እሱን ነገር ስላላጠናው ነው ማለት ነው። ስለዚህ ስወድቅ ደግሞ እማርበትና እቀጥላለሁ ማለት ነው። ውድ እህቶቼ ሁላችሁም በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ። እወዳችኋለሁኝ። ሌላ ጊዜ ደግሞ በአዲስ ቪዲዮ እስከምንገናኝ bye bye ብያለሁ።